የተከበራችሁ የወርቄ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። በያላችሁ በሰላማችሁ ብዝት ይበልልኝ። ፈጣሪ ይጠብቃችሁ፣ ጤና ይስጣችሁ። ከምንም በላይ ለሰው ልጅ ጤና ነው የሚያስፈልገው ነገር፣ ጤና ይስጣችሁ። ስለምታበረታቱኝ ስለመጣችሁ በጣም አመሰግናለሁ። ፈጣሪ ያክብርልኝ። አሁንም ድጋፋችሁ አይለየኝ፣ ሀሳብ አስተያየታችሁ አይለየኝ እላለሁ። ወደፊት ጠንክረን ለመስራት የእናንተ ሀሳብ አስተያየት ያስፈልጋል እና ፓርቲያችንም ከፍ ማለት ስላለበት ሀሳብ አስተያየታችሁ አይለየኝ እላለሁኝ። ዛሬ እንቃወማለን። እስኪ like አድርጉ። Like ለምንድን ነው የማታደርጉት? Like እያደረጋችሁ እንጂ ቤተሰብ ተው እንጂ ምንድን ነው ነገሩ? Like ብቻ እንደዚህ ጋይታችሁ ማለት እኮ ነው። ከባድ ነገር አይደለም። ዛሬ የተቃውሞ ቀን ነው፣ እንቃወማለን። Material እናሟላለን። መጀመሪያ እናንተ ኮፍያው ታይት ኮፍያው ባይኖር ግንባሬን አይታችሁታል። ኮፍያው እኮ ስንት ጉድ ነው የያዘው እኮ እንዴ! እስኪ እዩት። ጉድ እኮ ነው የሸፈነው። ተው ኮፍያውማ እንደዚህ እንደዚህ መሆን አለበት። ሆ መነጽሩም አልደረሰም እስከዛሬ እንግዲህ ወይል ሰላም ጤና ይስጥልኝ። እኔ የቅመሞች የፖለቲካ ፓርቲ መስራች እና አስተዳዳሪ ወርቄ ነኝ። አርዕስተ ዜና። ዛሬ ቅመሟ እንዴት ዋለች? የተለመደ ጥያቄያችን ነው። ቅመሞች እንዴት ዋላችሁ? ራሳችሁን ጠይቁ። የእናንተ ነገር አሳሳቢ ደረጃ ላይ ደርሷል። ቅመሞች ለራሳችን ቅመም መሆን መቻል አለብን። ይሄ መፈክራችን አይቀርም መቼም። እንደተለመደው 25% ለአንዳንድ ለጥቃቅንና አነስተኛ፣ 75% ኡን ለራሳችን ቅመም መሆን መቻል አለብን። ግን ቃሉን ተግባራዊ አላደረግነውም፣ በወሬ ብቻ ነው ያደረግነው። ተግባራዊ ለማድረግ እንሞክር። በዚህ ዓመት ተግባራዊ እናድርገው። ተዉ ቅመሞች ግን ተዉ፣ ተዉ፣ ልብ ግዙ፣ ተዉ፣ ልብ እንግዛ፣ አብረን ልብ እንግዛ። ልብ መግዛት አለብን። እንግዲህ ወደ ዛሬ ተቃውሟችን እናልፋለን። አባባሎች ላይ እንቃወማለን አይደል? እንደተለመደው ፓርቲያችን ሁሉም ነገሮች ላይ እንትን ነው ጣልቃ ገብን ማለት ሁሉንም ነገር ያካተተ መሆን አለበት እና ዛሬ ደግሞ የተቃውሞ ቀን ነው። እንደተለመደው እስከ ዛሬ እየተቃወምን መተናል። ያላያችሁ ካላችሁ ወደኋላ ቤታችንን ብትፈትሹ ብዙ አባባሎች ላይ ተቃውሞ አንስተናል፣ ተቃውሞናል፣ የአቅማችንን ተቃውሞ ተቃውመናል። ዛሬም እንቃወማለን። ምን ላይ እንቃወማለን? መልክ ስጠኝ እንጂ ሙያ ከጎረቤት። ይህ አባባል አሁን fair አይደለም፣ fair አይደለም። ምክንያቱ ምንድን ነው? መልክ ጎረቤትስ ሙያ ባይኖራትስ እንዴት ነው? የጎረቤቷም መልክ ስጠኝ ሙያ ከጎረቤት እማራለሁ ስትል፣ ያችም እንደዚያ ስትል ስትል መልክ ኖሮ ሙያ የሌለ ማህበረሰብ ይበዛል። ሰው ሙያ አጥቷል። አሁን በአሁን ሰዓት ሲጀመር ሙያ የለውም እኮ እንኳን እንደዚህ የሚል አባባል ተጨምሮበት ማለት ነው። ይሄ አባባል መቅረት አለበት። ወይ ሙያ ስጠኝ መልክ ከጎረቤት okay። ምክንያቱ ምንድን ነው? በአሁን ሰዓት ሰው ራሱን እያስተካከለ ነው ያለው። ፈጣሪ ሰርቶናል፣ ውብ አድርጎን የሰራን፣ ግን አንተ አጉድለህብኛል፣ ራሴን ላስተካክል እያለ ሰው ራሱን እያስተካከለ ነው። ከፈጣሪ ጋር እየተጋጨ ነው። ፈጣሪ እሱ ይቅር ይበላል። አትጋጩ ከፈጣሪ ጋር። ፈጣሪ ሁሉንም ሲሰራ ውብ አድርጎ ሰርቶታል። በቃ እሱ የሰጠን ይበቃናል። ገና ለገና ብር አገኘን ብላችሁ ራሳችሁን አታስተካክሉ። እና ይህ አባባል ምንድን ነው? መልክ ስጠኝ ሙያ ከጎረቤት አይሆንም። ሙያ ስጠኝ መልክ ከጎረቤት ወይ okay፣ እንደዚያ ማለት ነው። ምክንያቱም ጎረቤትን እያየ ነው ሰው እንትናን እያየ እያየ እየተስተካከለ ስለሆነ ያለው አሁን ኃጢአትን ቢሆን እንደ አባባሉ ላይ ትንሽ መስተካከል አለበት። ከጎረቤት ከጎረቤት ያሉ ሁላችንም ሙያ ቢስ ሆነን መቅረት የለብንም። ወይ ሁለቱንም መጸለይ ማለት አባባሉ ለሁለቱም መሆን አለበት። ሙያም መልክም ስጠኝ አሪፍ እንጂ አይሆንም። ሁለተኛ ሲሮጡ የታጠቁት ሲሮጡ ይፈታል። መጀመሪያ እየሮጠ ሰው እንዴት ይታጠቃል? ባይፈታ ነበር እንጂ የሚገርመኝ። ተረጋግቶ ነው መጀመሪያ ሩጫውን ከመጀመሩ በፊት አስተካክሎ ትጥቁን መነሳት ያለበት ሰው። እየሮጠ የታጠቀው ነገር ይፈታል። ምክንያቱም በሩጫ በችኮላ ነው ያሰረው ሰው። ስለዚህ ሩጫውን ከመጀመሩ በፊት ነው ሰው መጀመሪያ መታጠቅ ያለበት፣ ትጥቁን ጠበቅ ማድረግ ያለበት። ከገባበት በኋላ አይደለም ማጥበቅ ያለበት ሳይጀምር። እንደዚያ ነው የምረዳው። እንደዚያ ነው አይደል? ትክክለኛ አገላለጽ እንደዚያ። እየሮጠ በስነ ስርዓት አይታጠቀውም ሰው። ስለዚህ ከመሮጡ በፊት ራሱን አዘጋጅቶ ታጥቆ ጠበቅ አድርጎ መጀመር አለበት። ምንድን ነው አሁን ይሄ ያቃውማል፣ እኔ ይቃወማል። ይህ አባባል ራሱ መቅረት አለበት። ምክንያቱም ችኮላ ያሳያል። አሁን ህዝቡ ተረጋግቶ ስር መሰረቱን በስነ ስርዓት ከመጀመሪያው ጀምሮ እንዲጀምር አያደርግም። ሩጫ ላይ ነው ሁሉ ነገር። በቃ በሩጫ አስቦ ተረጋግቶ ነው ማሰብ ማድረግ ያለበት እንጂ እየሮጠ አይደለም። በመረጋጋት አትሩጡ። ሁለተኛ የትም ፍጪው ዱቄቱን አምጪው። አሁን ይሄ አስኬድ ከየት እንደመጣ ማወቅ አለብን። እንዴት ነው የትም ፍጪው ዱቄቱን እንዴት ይሆናል እንደዚህ? ከየት መጣ የተፈጨ እንዴት ምናምን ነገር የሚለው አያሳስበንም እንዴ? ይሄ አባባል አሁን ከዝርፊያ ጋር ራሱ ይገናኝ። አሁን ምን መሰላችሁ፣ አሁን ሰው ከየት አመጣህ ምናምን ነገር ምናምን ብለን ማጣራት አለብን። አሁን ሰው የሆነ ሲጋብዛችሁ የሆነ ነገር ሲያ ከየት እንዳመጣው ስራውን ሰርቶ ነው ያመጣው ያን ነገር እንዴት ነው ያመጣው እንዴት አመጣው ምናምን ይጠየቃል። ዘርፎ ቢሆንስ ያመጣው እንጂ አንተ ከየትም አምጪው ዋናው ነገር ማለት የትም ፍጪው ይሄ አይሆንም አይሆንም እንዴ። ከየትም የመጣ ነገር ዝም ብለን መቀበል የለብንም። ስር መሰረቱን ማወቅ አለብን። ከየት እንደመጣ መረዳት አለብን። መጠየቅ አለብን። ጠይቁ። ይህ አባባል ይስተካከል። የትም ፍጪው ዱቄቱን አምጪው no ከየት አመጣሽው? እንደዚህ የሚል ሀሳብ መነሳት አለበት። ዝም ብላችሁ ሀሳቡ አባባሉን ብቻ አትቀበሉ ወገን። እንዲህ ምንድን ነው? ሶስት አራተኛ የላጭን ልጅ ቅማል በለው። ኧረ እንዴት ነው የሚሆነው? እንደዚህ አይሆንም። የላጭ ልጅ ሲጀመር ሊላጭ እንዴት ነው? የራሱን ልጅ ሳይላጭ ሰው ጋር ሄዶ እኮ አይላጭም። የእሱን ልጅ ላጭቶ ነው እንደገና ይዞ መጥቶ ምናምን ሊሆን ይችላል። ይሄ ከቅማል ጋር አሁን አባባል አሁን ኧረ በስመ አብ እንዴት ሰው በቅማል አባባል ይሰራል? ደስ አይልም እኮ ደስ አይልም። እንዴ ይሄ ነገር ትክክል እራሱ አይደለም። አሁን የላጭ ልጅ ቅማል በለው አላየንም አላየንም አባባል ነው። አሁን ያላየነውን ነገር አባባል አድርገን ባንት ደህና ነገር እንትን አንልም። እንዴ ደግሞ አሁን ቅማል ምናምን ነገር የሆነ አባባል ምንድን ነው እንደዚህ ታች ወርዶ ከቅማል ጋር ኧረ ደስ አይልም። ተው ያው ቅማል በልቶን አድገናል። ግን እንደዚህ አሁን ለአባባል ባይሆን ደስ ይለኛል እኔ እንደ ሀሳብ ማለት ነው። በልቶናል፣ ግን የላጭን ልጅ ግን አይበለውም። ምክንያቱም እሱ ልጁን ይላጫል። አሁን አንዳንድ ፀጉር ሲንጨባረር እንዴት ነው ቅማል የሚበላው? ከንጽህና ጉድለት ነው። ከንጽህና ጉድለት ነው ቅማል የሚመጣው። አሁን ይሄ ምንድን ነው? ንጽህና የሌለ ነገር የሆነ ደስ የማይል ማስታወቂያ ነው። ቤተሰብ ይሄ ደስ የማይል ማስታወቂያ ነው። ይህ አባባል መቅረት አለበት። የላጭ ልጅ ቅማል በለው የሚለው ይቅር ይቅር፣ ደስ አይልም። እንደዚህ ዝም ብለን ስንጠቀመው ራሱ ደስ አይልም። እና ለዛሬ ይህን ያህል ከተከራከረን ይበቃል። ቀጣይ ደግሞ ፍትህ የምንጠይቀው አካል ካለ ፍትህ እንጠይቃለን። ስለተከታተላችሁኝ በጣም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበል። ፈጣሪ ይጠብቃችሁ። እወዳችኋለሁ።